አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ይህ በዮሐን የሴቶች የቁርአን ንባብና ኢስላማዊ ጥናት ማዕከል ከሀሩን ሚዲያ ጋር በመተባበር የሚቀርብላችሁ ፕሮግራም ነው። ሴት ልጅ በኢስላም የተሰኘን ፕሮግራም ይዘንላችሁ ቀርበናል። ለዛሬ ሴት ልጅ በኢስላም ያላትን እይታ፣ ሴት ልጅ በማህበረሰቡ ምን አይነት ተቀባይነት አላት፣ እንዲሁም ሴት እህቶቻችንም እንዴት አይነት ሁኔታ ላይ ነው ያሉት፣ እኛስ ምን አይነት ሁኔታ ላይ ነው ያለነው፣ በጃህልያው ጊዜ የነበሩ ሴቶች ምን አይነት ሁኔታ ላይ ነበሩ የሚለውን ለመወያየት ነው እዚህ ቦታ ላይ የቀረብነው ከእህት አስማ ዩሱፍ እና ከእህት ኢክራም አማን ጋር። እኔ ደግሞ ፎዚ አማን እባላለሁኝ። ይህን ፕሮግራም ይዘንላችሁ ቀርበናል። በአክብሮት እንድትከታተሉን እንጋብዛለን። ተመልሰን መጥተናል ተመልካቾቻችን። ለዛሬ ይዘንላችሁ የቀረብነው ሴት ልጅ በኢስላም የተሰኘን ፕሮግራም ነው። ከጃህልያው ዘመን አንስተን አሁን እስካለንበት ድረስ የምንወያይበትን ፕሮግራም ነው ይዘንላችሁ የቀረብነው። ሴት ልጅ በኢስላም ምን አይነት ቦታ አላት፣ በጃህልያው ጊዜ ምን አይነት ሁኔታ ላይ ነበረች የሚለውን ፕሮግራም እነሆ ጀመረን። ሴት ልጅ በኢስላም የነበረችበትን ሁኔታ፣ በጃህልያው ጊዜ ምን አይነት ሁኔታን አልፋለች የሚለውን ነገር እንደ መነሻ አድርገን ስንጀምር በጃህልያው ጊዜ ሴት ልጅ እንደ ሰው የምትቆጠርበት ጊዜ አልነበረም። በህይወት እያለች እስከ መቀበር ድረስ የነበረችበት ሁኔታ ነበረ። በአጠቃላይ ሴት ልጅ ተፈላጊ ያልሆነችበት፣ ሴት ልጅ ነፍስ አላት የላትም የሚባል ማህበረሰብ ላይ የነበረች ሴት ነበረች በጃህልያው ጊዜ። እና ከዚህ ጀምረን ይህንን መነሻ አድርገን እስከ አሁን ያለንበትን ድረስ እየዳሰስን ፕሮግራማችንን እንጀምራለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ያው ዛሬ ስለ ሴት ልጅ የምንወያይበት ነው። በጃህልያው ዘመንና እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ አሁን ላይ ያለን ሴቶች ያለንበት ተጨባጭን ለማንሳት ያክል የተወሰኑ ነገሮችን ለመዳሰስ እስኪ የምትሉትን ሀሳብ share እንድናደርግ።
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሴት ልጅ በጃህልያው ዘመን ላይ እንዳልሽው ሰው ትሁን አትሁን የሚለው ነገር ላይ ነበሩ። ሰው ናት ወይስ አይደለችም የሚባለው ነገር ላይ ነበሩና ሴት ልጅ ሀታ ለመኖር እንኳን አይፈቀድላትም ነበረ። ገና እንደተወለደች ነው አንድ አባት ሴት ልጅ ወለደ ሲባል ፊቱ በጣም ይጠቁራል፣ ይበሳጫል። ምን ላድርጋት እስከ ማለት ድረስ ይደርሳል። ሰዎች እንዳይሰሙት፣ ጎረቤት እንዳያየው። ከዛ ልክ ያንን ስሜት ላይ እያለ ወይ ወደ መቃብር ሊወስዳት ነው የሚፈልገው ወይ ደግሞ ደብቄ ላኑራት የሚለው ነገር ነው ሀሳብ እሱ ላይ የሚመጣው። እና ያ method አለ በጃህልያ ዘመን ላይ፣ ወይ መቀበር ነው ያላት እድል ወይ ደግሞ ተገሎ መኖር ነው። ሴት ልጅ ምንም አይነት መብት አይሰጣትም ነበረ። እንደ እቃ ነበር የምትወረሰው የነበረው። እሷ ተናግራ እንደዚህ አይነት የሆነ ሀሳብ አምጥታ ብሎ ነገር የለም በጃህልያ ዘመን ላይ ማለት ነው። አልሐምዱሊላህ ረሱል ሰለላሁ ዐለይሂ ወሰለም ከመጡ ጀምሮ ሁሉ ነገር ለሴት ልጅ ቦታ ተሰጥቷታል። ኢስላም ብዙ የሆነ ነገሮችን ለሴት ልጅ ቦታ ሰጥቷታል ብዬ አስባለሁ እኔ።
አዎ፣ እንደ ተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሴት ልጅ የነበረው መወያያ አጀንዳቸው የነበረው ሴት ልጅ ነፍስ አላት የላትም፣ እንዴት ነው ነፍስ አላት እንኳን ሲባል ሰው ናት አይደለችም የሚለውን ነገር ነበረ ሲከራከሩ የነበረው። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ግን እስልምና ይሄንን ነገር ሁሉ ቀይሮታል። መቀየር ብቻ አይደለም ከፍም አድርጓታል አይደለ? ነብዩ ሰለላሁ ዐለይሂ ወሰለም እኮ ሴት ልጅ ከፍ ከማድረጋቸው የተነሳ ምን ይሉ ነበረ? ሴት ልጄን ያስከፋት ያስከፋኛል ይሉ ነበር አንደኛ። እና ደግሞ እነሱ ቁጭ ብለው ከጓደኞቻቸው ጋር ወይም ከሰሃቦቻቸው ጋር እያወሩ ፋጢማ ስትመጣ ተነስተው ነበር የሚያስቀምጧት። ማነጻጸር በጣም ሊከብድ ይችላል የዛኔ የነበረውን ነገር ካያችሁ በኋላና አሁን ላይ ያለውን ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ያለውን ነገር። እስልምና ሴት ልጅ ሲያከብራት ሕፃን እያለች ያለውን ስናይ ሶስት ሴት ልጆችን በኢማን አሳድጎ አንጾ የዳረ ሰው ጀነት ውስጥ እንደዚህ ነን ብሏል አይደል ነቢ ሰለላሁ ዐለይሂ ወሰለም። ሁለተኛ ደግሞ ሚስት ስትሆን በመልካም ተኗኗሯቸው ብሏል አይደለ? ሶስተኛ ደግሞ እናት ደግሞ የምትሆንበት level ላይ ደግሞ ስትመጪ ጀነት እግሯ ውስጥ ነው ማለት ከእግሮቿ ስር ነው የሚገኘው። አለቀ በቃ። እስልምና እኮ ለሴት ልጅ ከዚህ በላይ እንዴት ነው ትልቅ ክብር የምትየው ምንድን ነው? ቁርአን ላይ እንኳን ስትመጪ ሱረቱ ኒሳ አለ፣ ሱረቱ መርየም አለ። እና በጣም እንትን የሚለው አላህ ሱብሓነሁ ወተዓላ ሴቶችን ያገለጸበትን መንገድ ስታይ አንደኛ ለካፊሮችም ማለት ለካሃዲዎችም ምሳሌን ሲያቀርብና ለሳሊሖች ضرب الله مثلا للذين آمنوا امرأة فرعون፣ ለነዛ ላመኑት የፊርዓውንን ባለቤት ወይም አሲያን ምሳሌ አድርጓል አይደለ? ضرب الله مثلا للذين كفروا امرأة نوح وامرأة لوط፣ የኑሕና የሉጥን ሴቶች አላህ ምሳሌ አድርጓል። ትልቅ ምሳሌ ነው ላመኑትም ላላመኑትም ይሆን ማለት ነው። ላመኑት امرأة فرعون አለች፣ ላላመኑት ደግሞ امرأة نوح ና ሉጥ፣ ሁለቱን አላህ በትልቁ ምሳሌ ሰጥቷል ማለት ነው። ለሁለቱም ማለት ሴቶችን ብቻ ማለት ግን አይደለም። ይሄ ምሳሌ ወንዶችንም ሊያካትት በሚችል መልኩ ነው ለሴቶች ቦታ የሰጠው አላህ።
እንዳልሽው እነዚህ እንስቶች አሉ። የሴትን ልጅ ትንሽነት፣ ሴት ልጅ ትንሽ ናት፣ ሴት ልጅ ሰው አይደለችም ናት ከሚል ክርክር የበለጠ ደግሞ አላህ ሴትን ልጅ ያላቀበት፣ ሴቶችን ያነሳበት፣ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የእኛን የሴቶችን ውዳቂ አድርጎ የሚያስብን ማህበረሰብ ማንነት ያደሱበት ደግሞ ከምንም በላይ አራቱ ሴቶች ለዚህ ትውልድ ወይ ደግሞ ለሙስሊሙ ኡማ ምሳሌ ናቸው። የጀነት ሴት ተብሎ የተመሰከረላቸው አራቱ እንስቶች መርየም፣ አንደኛዋ መርየም፣ አሲያ፣ ኸዲጃና ፋጢማ። እነዚህ እንስቶች ለአሁን ጊዜ ላለነው ሴቶች ወይ ደግሞ ሴት ልጅ ትንሽ ናት ብሎ ከሚያስቡ፣ የሴት ልጅን ትንሽነት በጣም ከሚሰብኩ ትውልዶች ይሄኛው ለእኛ የተሻለ ነው። ሴቶችን ትንሽ አድርጎ የሚያስቡ ማንነቶች ነበሩ እና እነዚህን ትውልዶች እነዚህ ትንሽ ናት ትንሽ ናት የሚለው ማንነት በቁርአን በኢስላም ደግሞ ከፍ ያሉልን በእነዚህ ሴቶች ጭምር ነው። እና ስለ እነዚህ ሴቶች ደግሞ ትንሽ ነገር ለማውራት እስኪ እህት አስማ የተወሰነን ነገር በይ።
እንዳልሽውም እስልምና ለሴት ልጅ በጣም ብዙ ቦታ ሰጥቷታል። ሀታ ከመቀበር አንስቶ መብት እስከ መስጠት ድረስ፣ ጀነት እስከሚመሰከርላት ድረስ ደርሳለች። እና እነዚህን አራት ሴቶችን ብናይ፣ እነ ፋጢማንና እነ ከድጃን ብናይ በጉርብትና አይደለም ወይ ደግሞ በቤተሰብነት ሳይሆን ጀነትን የገቡት በስራቸው ነው። ጀነት ዱንያ ላይ እየተመሰከረላቸው ከአላህ ጋር ያላቸው ቅርበት ነው። አላህ ጋር ምን ያህል ደረጃ እንዳላቸው ነው በዱንያ ላይ እየተመሰከረላቸው።
በዚህ ላይ እና በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩትን ሴቶች ስናይ አንዳንዴ የጭቆናን ያየ ይመስለኛል አሪፍ ደረጃ ላይ ለመድረስ አሪፍ መንደርደሪያ የሚሆነው። እና በነቢ ሰለላሁ ዐለይሂ ወሰለም ጊዜ እኮ አንዷ ሰሃባ ህፃን ልጇን ይዛ ነበር የመጣችው ጅሃድ እንዲወጣ ማለት ነው። እድሜው አልደረሰም ተብላ ሲመለስ ጸጉሯ ልካለች አይደለ? ቢያንስ የፈረስ እንትን ይሁን ልጓም እንዲያደርጉት ብላ ጸጉሯ ልካለች። እና እነዚህ ማለት እነዚህ ሴት ሰሃቦች የተፈጠሩት ከምንም አይደለም፣ ከሚያዩት ነገር ነው። ማለት ያሳለፉትን ሀያት ያውቁታል። እና እንደ ንጽጽር ደግሞ ለመውሰድ አሁን ላይ ያለነው የእውነት ስልጣኔ ነው ብለን እናስባለን? እነሱ በታዩበት እና አሁን ያለውን ደግሞ ለማነጻጸር እንሞክር እስኪ።
ያው ብዙ ጊዜ እንደ ነጻነትም የሚወራው እንደ ጭቆናም የሚወራው አሁን ላይ ስላለንበት ስትመጪ መልበስ፣ መሰተር ወይ ደግሞ በአጠቃላይ ኢስላማዊ አደቦች አሉ እና እነዛን አደቦች የምንኗኗራቸውን አደቦች ላይ ስንኖር ብዙ ጊዜ ሴት ልጅ ሆና ረዘም ያለ ቀሚስ ስትለብስ ወይ ደግሞ የተለየ ጅልባብም ኒቃብም በምትለብስበት ሰዓት በሌላ ከነን ሙስሊሙ ወይ ከእስልምና ውጭ ባሉ ሰዎች እይታ ይህቺ ሴት የተጨቆነች፣ ይህቺ ሴት የተደበቀች ተደርጋ ነበር የምትታሰበው። ግን የአመጣጡን ደግሞ አካሄዱን ደግሞ ስናየው በጃህልያው ጊዜ የነበረው ማንነት፣ ይህ ማለት ሴት ልጅ ከነ ህይወቷ ነበር የምትቀበረው። ሴት ልጅ ነፃነት አልነበራትም። አልፎ ሰው ናት አይደለችም የሚል የነበረ ማህበረሰብ ላይ ነበረች እና ያን ጊዜ already ጭቆና አይደለም ይሄ፣ ከጭቆናም በላይ ነው። አለፈ ያ ታሪክ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ተላኩ። እሳቸው ከመጡ በኋላ ብዙ ተአምር የሆኑን ነገር አየንበት። ይህ ማለት በህይወት እያለች የምትቀበር ሴት አይ አንቺ ነፃ ነሽ፣ በአንቺ ብዙ ነገርን እናገኛለን፣ ወይ ደግሞ ሴት ልጅ እናት ናት፣ ሴት ልጅ ሚስት ናት፣ እህት ናት። በጣም ሴት ልጅ ያለችበት ማህበረሰብ እጅግ የተወደደ ነው። ይህ ማለት እናት ስትሆን የምታንጸው ትውልድ አለ። እንዲሁም ደግሞ ሚስትም ስትሆን ደግሞ እንደዚህ ባሏንም መጪው ትውልዶችንም ልጆቿንም የምታንጽ ናት እና በዙሪያዋ ያሉ ሰዎችን ጠባቂ ናት ሴት ልጅ። እና ይሄን ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ ካለመፈለግ አንቺ ተፈላጊ አይደለሽም ከመባል ወደ ተፈላጊነት የመጣችበት፣ አልፎም ዙሪያዋ ያሉ ሰዎችን ዙሪያዋ ያሉ ማህበረሰብን ጠባቂ የሆነችበት ነው። እና አሁን ያለው ማንነት፣ አሁን ያለው ሴትነት፣ አሁን ሴት ልጅ ማናት ምንድናት የሚለውን ነገር ደግሞ ከባድ እይታ ውስጥ እየገባ ያለበት ሁኔታ ይመስለኛል። ነፃነት የቱ እንደሆነ ግራ እስኪገባ ድረስ፣ ነፃነት ምን አይነት ሁኔታ እንደሆነ ግራ እስኪገባ ድረስ የሆነበት ዘመን ማለት ነው።
ይሄ የሚሆንበት ምክንያት ግን ያለንን ታሪክ ካለማወቅ የተነሳ ነው ብዬ አምናለሁ። ምክንያቱም እስልምና እኮ ነቢ ሰለላሁ ዐለይሂ ወሰለም እንደተላኩ አካባቢ ስናይ መጀመሪያ አብራቸው የነበረችው ሴት ማናት? እናታችን ኸዲጃ ናት አይደለ? ብዙ ደግሞ ማለት የፊርዓውን ሚስት ሆና ያህንን ሁሉ ነገር አሳልፋ የጀነት የተባለችው ጀነት ውስጥ እኮ ቤት ይገነባላታል አይደለ? እና በቃ እንደዚህ ጀነት ውስጥ ቤት ገንባልኝ ብላ ዱዓ አድርጋለች። ሌላውን ሁሉ ተይና የፊርዓውን ሚስት ናት። ይህንን ሁሉ ነገር አሳልፈው አሁን በቅርቡ እንኳን ያለውን ዘይነብ አልገዛሊን ታሪኩን አንብባችሁት ከሆነ እሱን እንኳን check ማድረግ ይቻላል። በጣም የሚገራርሙ ሴቶች አሉ። ግን አሁን ላይ አሁን እንዳለንበት እንደ ሙስሊም ሴት እንደ ወጣት ደግሞ ስናስበው የምናስበው ያለነው የሆነ አይነት ማለት በጣም አላቅም ከእስልምና አንጻር ደከም ያለ አለባበስ ልንለው እንችላለን። እንደዚህ አይነት የሚለብሱትን በጣም የሆነ የሚያብረቀርቅ ነገር ማለት ዱንያ ነው። በእርግጥ ሊያታል ይችላል፣ ወጣትነትም ሊሆን ስለሚችል ግን አርአያችንን ማወቅ መለየት አለመቻላችን ይመስለኛል ይሄንን ነገር ደግሞ የሚያመጣው አይደለ? ምክንያቱም ትንሽ ማለት አሁን ላይ ያለሽን እድሜ ከፍ ብለሽ ስታስቢው ምናልባት ያሳለፍሽው ነገር ሊቆጭሽ ይችላል። ያህንን ነገር ግን አሁን የማን ድክመት ነው ብለን ነው መውሰድ የምንችለው። ምክንያቱም አሁን ላይ ብዙ ብዙ ጊዜ እያየን ከሆነ አለባበሳችን ልክ አይደለም። እንደ መሰረቱ ለሰላት የማይሆን አለባበስ ለ normal ጊዜ ይሆናል ብዬ አላምንም። እኔ በግሌ እንደ እስልምና የሂጃብ ሸርጦች የሚባሉ ሸርጦች አሉት አይደለ? 8 ሸርጦች መተንተን አሁን ጊዜ ባይበቃንም እነዛን መስፈርቶች ያላሟላን ሂጃብ ለብሳ ማለት ሰላት ልትቆም አትችልም። ብዙ ጊዜ ደግሞ ሴት መስጂድ እንደሚያጋጥመንም ደግሞ መስጂዶች ላይ ማለት እንዲህ በተለይ የስራ ቦታዎች አካባቢ ያሉ መስጂዶች ላይ ደግሞ check ስታደርጊ ከገባች በኋላ ነው ሂጃቧን ቀይራ የምትለብሰው፣ ከገባች በኋላ ነው እግሯን የምትሸፍነው፣ ጃኬት የምትለብሰው ምናምን። ይሄኛውን አለባበስ ሙሉ ለሙሉ እስልምና አይቀበለውም። ምክንያቱም የሂጃብ ሸርጥ ስላለ ማለት ነው።
ይሄ ነገር የመጣው ይመስለኛል የምንቀበለውን ነገር ነው ማለት የምናየው ነገር ነው። እኛ አርአያ ብለን የምንወስደው አሁን ላይ በጣም ከእስልምና የወጡን ሰዎች ነው አርአያ ብለን የምንይዘው። አንድን ሴት ተነስተሽ ተመርኩዘሽ አርአያሽ ማን ነው ብለሽ ብትጠይቂያት ሰሃቦችን አይደለም የምትናገረው። እንደዛ ብዙ ለዲነል ኢስላም የለፉትን ሰሃቦች አብዛኛው የተረዱት አይመስለኝም። እስልምናን እንዴት ተለፍቶ እንደመጣ አያውቁትም ብዬ አስባለሁኝ። አብዛኛው ጊዜ አለባበስ ላይ ስትጠይቂያቸው አሁን ላይ የመጡትን method ነው የሚጠቀሙት። አሁን ላይ ያለው ነገር ነው፣ አሁን ላይ ያለው ፋሽን ነው የሚጠቀሙት። ለምን ያ ነገር ለሷ ሂጃብ መልበሷ በጣም ብዙ ነገር ላይ እንትን ይከለክለኛል ብላ ነው የምታስበው። ያ ነገር ሂጃብ በመልበሷ እገለላለሁ ብላ ነው የምታስበው የነበረው። አልሐምዱሊላህ በፊት እውነት ስንማር ሁሉም ሲማር ሂጃብ ሙስሊሞች ላይ በጣም ብዙ ክርክር ነበረበት በሂጃብ ላይ። ያ ነገርም ተጽዕኖ ያሳደርባት ይመስለኛል። ማለት በየትምህርት ቤቱ ሲኬድ ሴት ልጅ ሙስሊም የሆነች ሴት ልጅ ሂጃብ አውልቃ ነበር የምትገባው። ያ ነገር ተለምዷል። በቃ ከካፊሩ ጋር አንድ አይነት እንትን ነው የወሰድነው፣ አንድ አይነት method እየወሰድን ነው የመጣ ነው። አርአያችንን የረሳን ይመስለኛል።
ሀሳብሽን ልጋራሽና አሁን ላይ እንዳወራሹ ብዙ ተጽዕኖ ሊፈጥርብን የሚችለው ትምህርት ቤት ነው ብዬ አምናለሁ። ግን የእውነት ትምህርት ቤት ብቻ ነው ወይ? Family ላይም ችግር ሊኖር ይችላል። በተለይ ሂጃብ ላይ ስንመጣ፣ ሴት ልጅ የምትለብሰው ሂጃብ ላይ ስንመጣ አንደኛ ነገር ዲንን ካለመረዳት ሊሆን ይችላል። በእርግጥ ግን ይሄ የሚያብረቀርቅ ምናምን አይነት ሂጃቦች እንደማይፈቀዱ እናውቃለን። ያህንን ነገር ካለመረዳትም ሊመጣ ይችላል ይሄ ችግር። ሁለተኛ ደግሞ ጓደኛ ካለመምረጥም ነው አይደለ? ብዙ ጊዜ እኔ የፈለገ አይነት ልብስ ልልበስ ጓደኛዬ የሆነ ማለት አሁን ፋሽን ነው ተብሎ የሚታሰበውን አይነት ልብስ ስትለብስ ሁሉም ነፍስ እያለው አይደለ? ማለት ትንሽ ሊከብድ ይችላል የኔ አለባበስ፣ ግን ይሄኛው እስልምናን ካለመረዳት የሚመጣ ነው ብዬ ነው የማምነው። አንደኛ ሲቀጥል ደግሞ የትምህርት ቤት ብቻ ተጽዕኖ አይደለም። Social media ላይ ብዙ የምንመለከተው ይሄ ነው። ጊዜ የምናጠፋበት ነገር ይወስነዋል ብዬ አምናለሁ። ቁጭ ብዬ ቀኑን ሙሉ የቱርኮችን ፋሽን እያየሁ ሙል ከሆነ ያህንን የማልለብስበት ምንም አይነት ምክንያት የለም። ሲቀጥል ደግሞ በጣም ውድ ብለን ደግሞ የምንለብሰው ልብስም እኮ ያኛው አለባበስ ነው አይደለ እንዴ?
ብዙ ማለት ብር ወጥቶለት የሚገዛው ምናምን ምናልባት እስልምና ሙሉ ለሙሉ ላይ ደግፈው የሚችሉ አለባበስን ነው የምንለብሰው። ይሄ እንደዚህ አይነት አለባበስን ስንለብስ ደግሞ በገንዘባችን እንጠየቃለን፣ በአለባበሳችን እንጠየቃለን። Even ያህን አለባበስ በለበስንበት ጊዜ እንኳን፣ ያጠፋነውን ጊዜ እንኳን አላህ እኮ በጊዜ ራሱ ይጠይቀናል አይደል? የውመል ቂያማ እኮ አንድ ሰው ስለ ወጣትነቱ ሳይጠየቅ አያልፍም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እና ነቢ ሰለላሁ ዐለይሂ ወሰለም ደግሞ سبعة يظلهم الله في ظله يوم لا ظل إلا ظله፣ ከአላህ ጥላ ውጭ ሌላ ጥላ በሌለበት ጊዜ ከአላህ አርሹ ራህማን ጥላ ስር ከሚሆኑት ብለው ሲጠቅሱ የጠቀሱት እስልምና ማለት በዲን ልጅ ከልጅነቱ ጀምሮ በዲን ተኮትኩቶ ያደገ ነው አይደለ? ይሄ እስልምና ብዙ ጊዜ አይተነው ከሆነ ግን ሀዲሶችን እንዲህ ያደገ ስንል ሴትም የሚጨምር ላይመስለን ይችላል፣ ግን ሴትንም ጨምሮ ነው። قلبه متعلق بالمساجد፣ ቀልቡ መስጂድ ላይ ተንጠለጠለ ማለት ይሄ ለወንዶች ሊሆን ይችላል፣ ግን ሴት ልጅም መስጂድ ላይ መንጠልጠል ማለት ግዴታ ሄዶ መስገድን ብቻ ላይወክል ይችላል። ምክንያቱም ደርሶች ምናምን ለእስልምና ያለሽ ፍቅር በራሱ አደብ እንድትይዥ ያደርግሻል ከአለባበስ ጀምሮ ብዬ አምናለሁ አይደለ?
መስጂድ ውስጥ መልበስ የሚከብደንን፣ መስጂድ ውስጥ ገብተን ልንለብስ የሚደብረንን አለባበስ የትኛውን ቦታ ወጥተን መልበስ አይኖርብንም። ይህ ማለት ብዙ ጊዜ እህቶች፣ እህት እንዳነሳሽው ከውጭ እየገቡ ሂጃቦችን ከውጭ እየገቡ የሆነ ጣል የሚደረግን ነገር ላያቸው ላይ ጣል እያደረጉ የሚያርሙ አሉ፣ ሰላትም ላይ የሚቆሙ አሉ። እና እነዚህ እህቶች በጣም ከባድ ማንነት ውስጥ ያሉ ይመስለኛል። ልክ እንዳልሽው ማለት ነው። የሌላ ባዕድ ሀገር ያሉት ወይ ደግሞ ባዕድ ሀገር ያሉት ስል ከእስልምና ውጪ ሆነው እስልምናን በእንደዚህ በእንደዚህ ማጥፋት የሚፈልጉትን ማንነቶች ማለት ነው። በአለባበስም ሊሆን ይችላል፣ በአኳኋንም ሊሆን ይችላል። አልፎም ቴክኖሎጂን በመጠቀም ከዲን የመሳብ የሆነ ዲን ላይ እንዳያተኩሩ ለማድረግ ወጣቶችን በተለይም ሴቶችን ማለት ነው። ያው አለባበሶች ወንዱንም ሴቱንም ነው የሚነካው። ግን አልፎ የሴት ልጅ አለባበስ ደግሞ ጊዜው በጣም እየከፋ እየመጣ ያለበት ጊዜ ይመስለኛል።
አዎ፣ ማህበረሰብ ላይ ይመስለኛል። ሴት ልጅ ለምን ያለችበት ማህበረሰብ ለሷ የሆነ comment መስጠት አለበት ብዬ አስባለሁኝ። ለምን እናት ጅልባብ ለብሳ የምትወጣ ከሆነ ልክ እህታችን ኢክራም እንዳለችው ጓደኛ የምትመርጭበት ነገር አለው። ያ ነገር ላይ ጅልባብ ለብሰሽ ስትወጪ ኦ እንደዚህ እኮ ነው ጥሩ አመለካከት ላይሰጡሽ ይችላሉ፣ ያለሽበት አካባቢ ላይ ሲወስነው ማለት ነው። ግን ልክ ጅልባብ ለብሰሽ ስትወጪ አሀ ይሄ የእስልምና ነገር ነው፣ የሚያበረታታሽ ሰው ካለ ሂጃብሽ ላይ ራሱ የሚያበረታታሽ ሰው ሲኖር የሆነ የመልበስ ጉጉት ይኖርሻል። አንድ ነገር ላይ በተፈጥሮ እኛ ሰዎች ስንባል ሰው የሚያደንቅልን ነገር ስናየው በጣም ደስ ይለናል። መጥፎ መሆኑን እያወቅን ራሱ ሰው ስለሚያደንቀው እንገባበታለን። ምክንያቱም ያ ሰው ስለሚወድልን፣ እኛ ባንወደውም ሌላው ሚያየን ሰው ስለሚወድልን ብቻ ብለን የምንከተላቸው ነገራቶች አሉ። እና ይመስለኛል ብዙ ጊዜ ምንድን ነው አንዲት እናት ምን አለች ይባላል፣ ልክ ለልጇ አረማመድሽን አስተካኪ ልጄ ስትል ልጅየዋ ምን አለች? ማሚ አንቺ ካስተካከልሽ እኔ አስተካከላለሁ፣ ቀድምሽ አንቺ አረማመድሽን አስተካኪ ነው ያለቻት። እና ይሄ ነገር ምንን ያሳየናል? ሁሉንም ነገር የምንወስደው አንደኛ ትምህርት ቤታችንን መሆን ያለበት እናቶቻችን ናቸው ብዬ አስባለሁኝ። እናትና ጎረቤት፣ ቤተሰብ አንድ ላይ ሲሆን፣ ምክንያቱም አንድ ነገር አዲስን ነገር ስታይ ያ ነገር ላይ ተጽዕኖ ይፈጥርብሻል። ሂጃብ እንዴት ነው? እኛ እኮ አይደለም እኛ ሰሃቦች ገና ሂጃብ ሲባል እንዴት ነው ያደረጉት? እና አይሻ ረዲየላሁ ዐንሃ ሲያወሩ ቁርአን አያ ሲወርድላቸው ስለ ሂጃብ ሲወራ መጋረጃ ነበር ጠቅልለው የሄዱት የነበረው። ያን ያክል የአላህን ትዕዛዝ ለማክበር በጣም ጉጉት ነበራቸው።
አዎ፣ ከአንቺ ስቀጥል በነቢ ሰለላሁ ዐለይሂ ወሰለም ጊዜ የሂጃቡ አያ ሲወርድ ሁሉም ያላቸውን ነበር እየለበሱ የወጡትና ያላቸውን ስልሽ ብር ኑሯቸው የገዙት ምናምን አይደለም። አሁን ላይ ግን እያጠፋን ያለነው ብር እያወጣን ነው አይደለ? አላህ ደግሞ የሚጠይቀን በገንዘባችንም ጭምር ነው፣ በጊዜያችንም ጭምር ነው አይደለ? በአለባበሳችንም እኮ እንጠየቃለን። ብዙ ጊዜ ያህንን አናስብም። ሀዲሱን ስንሰማ ይሁን ችግር የለውም ማለት በጣም እንመሰጣለን። አንዳንዴ በቃ ከመስጂድ ሁሉ እኔ አጋጥሞኝ ያውቃል። መስጂድ ስለ ሂጃብ ዳዋ ምናምን ተደረገና የለበሰችው በጣም ማለት ደስ የማይል ከእስልምና ጋር ጭራሽ የማይገናኝ ነው። እንደውም ሙስሊም ሁሉ አልመሰለችንም ስንገባ ምናምን እና ልክ ሀዲሱ ከተናገረ በኋላ አንዷ ሂጃብ አንዷ ምን ሰጥቷት ነው ለብሰው የወጣችው። እና ይሄን ያህል የሚያደርስ ሲጀምር ይሄ እንደዚህ ስሜታዊ ከዛም በኋላ ግን መቀጠል አለበት። አላህ እኮ ትንሽም ነገር ብትሆን ቀጣይነት ያላትን ስራ ነው አይደለም የሚወደው። እንደዛ ማለት በአንዴ ኒቃብ ልበሱ አይደለም፣ በአንዴ ጅልባብ ልበሱ አይደለም። ግን ቢያንስ እስልምና መስፈርት ያደረገውን ነገር እየተከተልን በትንሹም ቢሆን እንጀምረው ኢንሻአላህ። ከዛ እየተስተካከለ መሄድ ይሆናል። ነቢ ሰለላሁ ዐለይሂ ወሰለም ለሁሉ ነገር ለንጉሶች ሂማ አላቸው። ምንድነው የሚባለው? ድንበር አላቸው። የአላህ ድንበር ደግሞ ሙሐሪሞቹ ናቸው። አላህ ሀራም ያደረጋቸው ነገሮች የአላህ ድንበሮች ናቸው። ከዛ ካለፍሽ በኋላ በቃ አለቀ፣ ሀራም ነገር ውስጥ ገባሽ ማለት ነው። ለምሳሌ አንተ ነብይ ሆይ ሴቶችህን ሂጃብን እንዲለብሱ አድርጋቸው ብሏል አይደል አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ ላይ። እና እሺ ሂጃብ እንለብሳለን እኮ ግን አይነቱ ምን አይነት ነው? ሂጃብ ለምሳሌ አሁን የመጡት ሂጃቦች ጭራሽ የሂጃብን መስፈርት ሊያሟሉልን አይችሉም። በጣም ብልጭጭ የሆነ ሙሉ ልብስ ትለብሽና ያኛው ሂጃብ ነው ማለት አይቻልም። ትክክለኛ የሂጃብ ማዕናውን መስፈርቱን ያሟላን ሂጃብ መጠቀም አለብን ማለት ነው።
ለመጨመር ያህል ሴት እህቶቻችን በብልጭልጭም ብቻነቱ ባሻገር ጸጉራቸውን ከፍተው የሚሄዱ ሰዎች አሉ። ማለት ሙስሊም ይሁን ሂጃብ ለብሳለች፣ ቀሚስ ለብሳለች፣ ግን ጸጉሯ ይታያል። እና ይቺ ሴት እንዴት ነው ማየት ምንችለው? በምን አይነት method ነው ልናየት ምንችለው? ምክንያቱም እስልምና እኮ ግዴታ ጸጉርን ልንሸፍን ዋጅብ አድርጎብናል። ጸጉር መሸፈን ዋጅብ ነው። ለሰላት ብቻ ሳይሆን የትም ቦታ ስንሄድ ሀጂ ነቢ አጠገብ ላይ ምን ማድረግ አለብን? ጸጉራችንን ሙሉ አንድ ዘለላ ጸጉር እንዳይታይ ነው የተደረገልን። አሁን ላይ ግን ስናያቸው እንዴት ነው? ወይ ከፊት ለፊት ይከፈታል፣ ወይ ከኋላ ክፍት ነው። መስጊድ ሁላ ሲሰገድ እንደዛ ነው። ግማሾቹ ከኋላ እየታየ ትሰግጃለሽ፣ ወይ ደግሞ ከፊት ለፊት እየታየ እና ይሄ ነገር ላይ እንዴት ነው ምናየው?
ይቅርታ አድርጊልኝና ብዙ ሴቶች የሂጃብ ያለመልበሳቸው ወይ ደግሞ ሙሉ ሂጃብ አለመልበሳቸው ችግር የኢኮኖሚ ችግር ነው ወይስ የአዋዋል የጓደኛ ችግር or ደግሞ family የሚያንጽበት ነው? ማለት family ዎች እንደዚህ አይነት አለባበስ ልበሱ ወይ ደግሞ አንዳንድ ጊዜ በጣም ብዙ ችግር ሆኖ ሊያድግ የሚችለው በነፃነት እደጉ የሚል ሁኔታ ይሆናል። ለምሳሌ አንድ ህፃን ልጅ እስከ 7 ዓመት ምናምን ፈታ ብላ በሱሪ የምትለብስ ከሆነ ሱሪ ሂጃብ ለቃ ምናምን ያድጉና በዛ አካሄድ ኑሮ ኑሮ ልክ ትልቅ ሲሆኑ እያደጉ በመጡ ቁጥር አለባበሳቸው ያው ሆኖ የሚያድግ family ዎች አይጠፉም። ምናልባትም ይሄ family ሊሆን ይችላል ወይስ ደግሞ በገንዘባቸው አውጥተው የሚገዙ ሴቶች ይሆናሉ። እና እንደዚህ አይነት አለባበስን የኢኮኖሚ ችግር ነው። የአንድ ሂጃብ ዋጋና የአንድ ሱሪ ዋጋ ወይ ደግሞ አውሮፓውያኖች የሚያመርቱት የሚሰሩትን ሙስሊሙን ሆን ብሎ ለማጥፋት የሚጠቀሙበትን አካሄድ ዋጋው ምን ያክል ነው የሚለው ይሄ ለተመልካቾች የምሰጠው ጥያቄ ነው። ይህ ማለት ብዙ ጊዜ እነሱ ይሄ ነው የማይባሉ አለባበሶች፣ ጥሩ ያልሆኑ አለባበሶች በምን ያክል ዋጋ እንደሚተመኑ የሚታወቅ ነው። አንድ ሂጃብ፣ አንድ ጅልባብ ወይ ደግሞ አንድ አባያ ምን ያክል ክፍያ ኖሮት ደግሞ እንደሚገዛ የሚታወቅ ነው። ስለዚህ የትኛው ነው ለተመልካች ጥሩ የሚሆነው? ማለት እኔ ምን አይነት አለባበስ ብለብስ አላህን አስደስታለሁ ወይ ደግሞ ለኔ አሪፍ የሆነ አለባበስ የትኛው ነው የሚለውን ጥያቄም እንዲሁ ለተመልካቾች የምተው ጥያቄ ይሆናል። ከዚህኛው ተያይዞ አንድ ቂሳህን እናንሳ። ዑስማን ያኔ ሊገድሏቸው በተሰበሰቡ ጊዜ ቤታቸው ተከቦ እሳቸውን ሊገድሉ ሰዎች እየተጠባበቋቸው እያለ ያኔ ባለቤታቸው ምን ብላቸው ነበረ? እነዚህ ሰዎች እውን ሙስሊም ከሆኑ፣ እውን አላህን ፈሪዎች ከሆኑ ሂጃቤን አውልቄ ሂጃቤን ለቅቄ ልውጣ እና እነዚህ እውነት ሙስሊም ከሆኑ ሂጃብ ስለለቀኩኝ ጸጉሬን እንዳያዩት ሸሽተው ይሄዳሉ፣ ያኔ ሰላም ይሆናሉ ብላ ነበር ለኡስማን የነገረቻቸው ማለት ነው። ያኔ ዑስማን ምን አሏት? አንቺ በአላህ ይሁንብኝ፣ አንቺ ይሄን ሂጃብሽን ለቀሽ ወጥተሽ እነሱ ከሚሄዱ የአንዲትም የጸጉርሽ ዘለላ አንዲትም ጸጉርሽ ታይታ በአንቺ ምክንያት አላህ እንዲጠይቀኝ አልፈልግም፣ ሞቴን ነው የምመርጠው ነበረ ምላሻቸው። እና የሂጃብ ክብር ይሄን ያህል ነው። ሂጃብን ማውለቅ ሞትን የሚያስናፍቅ ነው። እኔ ሂጃቤን ከማወልቅ ሞቴን እመርጣለሁ። እኔ ሂጃቤን ከማወልቅ አንቺ ሂጃብሽን አውልቀሽ ታይተሽ እኔ በህይወት ከምኖር እኔ በሞት ይሻለኛል። ገናም አንቺ ሂጃብሽን ስላወለቅሽ አላህ ለምን አንተ በህይወት ለመትረፍ ብለህ እሷን ሂጃብ አስወለካት የሚል ጥያቄ እኔ ጋር እንዳይመጣብኝ ብለው ነበረ ኡስማን ረዲየላሁ አንሁ።
ይቅርታ አድርጊልኝና አንድ ታሪክ ትዝ ብሎኝ ነው እሱን ለመጨመር። ማለት አሁን ከተናገርሽው ታሪክ በኋላ የተከሰተ ታሪክ ነው። አንድ ሴት አንድ ሀገር ውስጥ ንጉሱ ሂጃቧን ይነጥቃታል። ከዛ ዋ ሙዕተሲማ፣ የሙስሊሞች መሪ ባለበት ጊዜ እንዴት ነው ሂጃቤን የምነጠቀው ትልና በጣም ትጮኻለች። ይሄንን ጩኸቷን የሰማ ሰው ይሄድና ለዚህ ንጉስ ይነግረዋል ማለት ነው። ንጉሱ እንደሌላው ማለት አሁን እንደምናስበው አይነት ቀለል ያለ እርምጃ አልነበረም የሚወሰደው። አሁን ሂጃቧ ተነጠቀ ይባል መልስላት ነው አይደል ልንል የምንችለው። ግን የዛን ጊዜ እንደዚህ አይነት አይደለም። ማለት ያህንን መልእክት የላከበት እንትን ራሱ በጣም ይለያል። አንተ የውሻ ልጅ እስከ ማለት አስቢው፣ ሁለቱም ንጉሶች ናቸው። አንተ የውሻ ልጅ ሂጃቧን ትመልስላታለህ ወይስ መጀመሪያው አንተ ጋር መጨረሻው እኔ ጋር የሆነ ጦር ልላክ ነበር ያለው። እንደዚህም ሆኖ ቶሎ ሊሰጣት ፈቃደኛ አልነበረም እና ያህንን ጦር ላከ። በዛ ሂጃብ ምክንያት ብዙ ነገሮች ተከስተዋል መሀል ላይ። እና ከዛ ልክ ያችን ሴት ካገኛት በኋላ ሂጃቧ ተመለሰላት። ሂጃቧን ከተቀበለች በኋላ ወይም ካደረገች በኋላ ሂጃቧን ሲነጥቃት በጥፊ መቷት ነበር እና በጥፊ እንደመታሽ በጥፊ ምችው። አስቢው፣ ይሄ ሁሉ ነገር ስላወቃት ምናምን አይደለም ወይ አውቋት አይደለም። ይሄ ሁሉ ነገር የተከሰተው ለሂጃቧ ለእስልምናዋ ያላት ክብር ነው ይህንን ሁሉ መስዋዕትነትን ያስከፈለው ማለት ነው። አሁን ላይ ሂጃብ እኮ እንድንለብስ እኮ ፍቃድ አለን አይደለ? ሂጃብ መልበስ እኮ እንችላለን። ግን ራሳችንን ነጻነታችንን አሳልፈን እየሰጠን ያለ ነው እና ያህን ትውልድ ባስታወስን ቁጥር እኔ የት ነኝ የሚለው ነገር ለመገምገም ነው።
እንግዲህ ስለ ሂጃብ ይሄን ያክል ከተወያየን ሀሳቡ ሰፊ ነው። በጣም የምንነጋገርበት ጉዳይ ነው። ስለ ሂጃብ፣ ስለ ሴት ልጅ ብዙ መነጋገር ያለንበት ጉዳይ ስለሆነ ብዙ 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 ሀሳቦች ስለሚመጡ እኛ ደግሞ ከወዲሁ ሰዓት ገደብ ስለሚኖርብን እዚሁ ጋር ለማቆም እንገደዳለን። ተመልካቾቻችን፣ የዛሬው ፕሮግራም ይህንን ይመስል ነበር። ይህን ፕሮግራም አሰናድቶ ያቀረብንላችሁ በዩዓን የሴቶች የቁርአን ንባብና ኢስላማዊ ጥናት ማዕከል ከሀሩን ሚዲያ ጋር በመተባበር ነበር። በቀጣይ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።